ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽታ ነኝ። በቅድሚያም አርዕስተ ዜናዎች። የአልቃይዳው መሪ አይማን አልዛዋሂሪ በአሜሪካን የድሮን አየር ጥቃት መገደላቸው ተገለጸ። የፌዴራል ፍርድ ቤቶች በነሐሴ ወር መደበኛ የዳኝነት አገልግሎታቸውን ይቀጥላሉ። የአሜሪካ፣ የአውሮፓና የተመድ ባለስልጣናት ወደ ትግራይ ክልል ተጉዘው ክልሉን እያስተዳደሩ ካሉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያዩ። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር፣ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር፣ የተመድ ተወካዮች፣ የሀገራት አምባሳደሮች ከትግራይ ክልል ለፌዴራል መንግስት ደብዳቤ ይዘው ተመልሰዋል። በአዲስ አበባ በ2014 ዓ.ም 362 የእሳት አደጋ ደርሷል። በአዲስ አበባ በዛሬው ዕለት ብቻ ሁለት ሰዎች ወንዝ ውስጥ ሕይወታቸው አልፎ ተገኘ። በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና አንድ ወርቅና አንድ የብር ሜዳሊያ አገኘን። የምርጫ አስፈጻሚ ኮሚቴ ነሐሴ 21 2014 የሚካሄደው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ እጩዎችን ይፋ አደረገ። ይህ እንጦጦ ሚዲያ ነው። አርዕስተ ዜናዎቹን በዝርዝር እንመለከታለን። አሜሪካ አይማን አልዛዋሂሪን ገደልኩኝ አለች። አሜሪካ የአልቃይዳው መሪ አይማን አልዛዋሂሪን በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን ነው በፕሬዝዳንት ጆ ባይደን በኩል ያሳወቀችው። የአሜሪካ የደህንነት መስሪያ ቤት ሲአይኤ ባሳለፍነው እሁድ ካቡል ውስጥ ባካሄደው የጸረ ሽብር ዘመቻ ዛዋሂሪ መግደሉ መቻሉን ባይደን ገልጸዋል። ፕሬዝዳንት ባይደን ዛዋሂሪ በአሜሪካ ዜጎች ላይ ግድያና ጥቃትን የቀረጸ ሰው ነው ብለዋል። አክለውም አሁን ፍትህ ተሰጥቷል፣ ይህ የአሸባሪ ቡድን መሪ ከዚህ በኋላ በሕይወት የለም ሲሉም ተናግረዋል። የአሜሪካ ባለስልጣናት ዛዋሂሪ በአንድ በጥብቅ በሚጠበቅ ቤት በረንዳ ላይ ተቀምጦ ባለበት ነው የአሜሪካ ድሮን ሁለት ሚሳይሎችን ተኩሶ የገደለው። በቤት ውስጥ የነበሩ ሌሎችም የቤተሰብ አባላት ምንም ጉዳት ሳይደርስባቸው ዘዋሪ ብቻ ተነጥሎ መገደሉን ተናግረዋል። አሜሪካ ዘዋሪ ከቀድሞ የአልቃይዳ መሪ ኦሳማ ቢንላደን ጋር በመሆን የ9/11 ጥቃትን እንደመራ ትገልጻለች። በዚህም ለረጅም ዓመታት ስትፈልገው ቆይታለች። አልዘዋሂሪ 71 ዓመቱ ሲሆን የኦሳማ ቢንላደን ህልፈትን ተከትሎ አልቃይዳን ሲመራ እንደነበረም ተገልጿል። መረጃው የቢቢሲ ነው። የፌዴራል ፍርድ ቤቶች በነሐሴ ወር መደበኛ ዳኝነት አገልግሎታቸውን ይቀጥላሉ። በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/3 አንቀጽ 38 2 መሰረት የፌዴራል ፍርድ ቤቶች ከነሐሴ 1 እስከ መስከረም 30 ባለው ጊዜ ዝግ እንደሚሆኑ ይደነግጋል። ሆኖም በዳኞች ፈቃደኝነት ላይ በመመስረት የፌዴራል ፍርድ ቤቶች ማለትም የፌዴራል ማረሚያ ደረጃ ከፍተኛና ጠቅላይ ፍርድ ቤት ከነሐሴ 1 30 2014 ዓ.ም ባለው ጊዜ መደበኛው የዳኝነት አገልግሎት መስጠታቸውን እንደሚቀጥሉ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ይህም ወደ 2015 ዓ.ም የሚያልፉ መዝገቦችን ቁጥር ለመቀነስ፣ የበሰሉ መዝገቦችን እልባት ለመስጠት፣ እስረኛ ያለባቸው መዝገቦች ቅድሚያ ሰጥቶ ለመስራት ያስችላል ተብሏል። የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤት ዳኞች ያላቸው የእረፍት ጊዜ መስዋዕት በማድረግ መደበኛ የዳኝነት አገልግሎት ለመስጠት ፈቃደኛ በመሆናቸው ጠቅላይ ፍርድ ቤቱ አመስግነዋል። የአሜሪካ፣ የአውሮፓና የተመድ ባለስልጣናት ወደ ትግራይ ክልል ተጉዞ ክልሉን እያስተዳደሩ ካሉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያዩ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ ኤኔት ዌበር፣ የተባበሩት መንግስታት ድርጅት ተወካይ፣ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ፣ የካናዳና ጣሊያን አምባሳደሮች እንዲሁም ተወካዮች ከፍተኛ ኃላፊዎች ናቸው ወደ ትግራይ በመጓዝ ከዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው የመከሩት። አሜሪካ፣ ተመድ፣ የአውሮፓ ህብረት እንዲሁም የተለያዩ የአውሮፓ ሀገራት የሰሜን ኢትዮጵያ ጦርነት በሰላማዊ ድርድር እንዲቋጭ ጥረት እያደረጉ እንዳሉ ይታወቃል። የፌዴራል መንግስትና ትግራይን እያስተዳደሩ ያለው ህወሓት ሌላ ተጨማሪ እልቂት ሳይኖር ያሉ ችግሮች በሰላማዊ ድርድር እንዲፈቱ አቋም መያዛቸው ለሰላም ድርድሩ የተደራዳሪ አካላትን መሰየማቸው አይዘነጋም።
በተያያዘ ዜና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኤነት ወበር፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር፣ የተመድ ተወካዮች የሀገራት አምባሳደሮች ከትግራይ ክልል ለፌዴራል መንግስት ደብዳቤ ይዘው ተመልሰዋል። ከዚህ ቀደም መልእክተኞቹ ከኢትዮጵያ መንግስት ጋር ባደረጉት ውይይት በትግራይ የማብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶችን በፍጥነት ወደነበረበት መመለስ ለትግራይ ህዝብ አስፈላጊ መሆኑን ስምምነት ላይ ደርሰው ነበር። በዚህም የትግራይ ክልልን እያስተዳደሩ ያሉት ዶክተር ደብረጽዮን ገብረ ሚካኤል በዓለም አቀፍ ማህበረሰቡ ተወካዮች በኩል ለፌዴራል መንግስት ደብዳቤ ልኳል። ደብዳቤው መሰረታዊ አገልግሎቶችን ስልክ፣ ባንክ፣ ማብራትና የመሳሰሉትን ለመመለስና አገልግሎት እንዲጀምሩ ለማድረግ ወደ ክልሉ ገብቶ ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ ነው። በዚህ የደህንነት ማረጋገጫ አገልግሎቶችን ወደ ነበረበት መመለስ ለማስጀመር ምንም አይነት መሰናክል ሊኖር አይገባም ተብሏል። በአዲስ አበባ በ2014 ዓ.ም 362 የእሳት አደጋ ደርሷል። በአዲስ አበባ ከደረሱ ድንገተኛ አደጋዎች ውስጥ የአቃቂ ቃሊቲ ክፍለ ከተማ ከፍተኛ ድርሻ ይዟል። በ2014 ባጀት ዓመት ከደረሱ ድንገተኛ አደጋዎች በአቃቂ ቃሊቲ ክፍለ ከተማ በቁጥር ከፍተኛ የሚባል መመዝገቡ የተነገረ ሲሆን በክፍለ ከተማው 77 ድንገተኛ አደጋዎች መድረሳቸውን የእሳት አደጋ ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት በአቃቂ ቃሊቲ ክፍለ ከተማ ከደረሱ ድንገተኛ አደጋዎች ውስጥ 59 ያህሉ የእሳት አደጋ ሲሆኑ 18 ድንገተኛ ሌሎችም አደጋዎችን ጨምሮ በድምሩ 77 አደጋዎች ደርሰዋል። ኮሚሽኑ እንዳስታወቀው ከአቃቂ ክፍለ ከተማ በመቀጠል ኮልፌ ቀራኒዮ 56 ድንገተኛ አደጋዎች፣ በአዲስ ከተማ ክፍለ ከተማ 48 ድንገተኛ አደጋዎች የተመዘገቡ ሲሆን በሁለትና ሶስተኛ ስፍራ ተቀምጠዋል። ልደታ፣ ለሚኩራና የካ ክፍለ ከተማ ከተሞች ዝቅተኛ ድንገተኛ አደጋዎች በዓመቱ የተከሰተባቸው መሆናቸውን አቶ ንጋቱ ጨምረው ተናግረዋል። በአዲስ አበባ ከተማ በ2014 ዓ.ም 510 ድንገተኛ አደጋዎች የደረሱ ሲሆን 362ቱ የእሳት ቃጠሎና 148ቱ ደግሞ ከእሳት ውጪ ሌሎች የደረሱ ድንገተኛ አደጋዎች ናቸው። በተያያዘ ዜና በአዲስ አበባ በዛሬው ዕለት ብቻ ሁለት ሰዎች ወንዝ ውስጥ ሕይወታቸው አልፎ ተገኘ። ትላንት ማክሰኞ ሐምሌ 26 ቀን ዕድሜያቸው 38 እና 30 የሆኑ ሁለት ወጣቶች ወንዝ ውስጥ ሕይወታቸው አልፎ መገኘታቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት ዛሬ ማክሰኞ ሐምሌ 26 ቀን 2014 ዓመተ ምህረት ከጠዋቱ 1 ሰዓት ከ50 በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 አየር ጤና ሞቢል አካባቢ በሚገኝ ወንዝ ውስጥ እድሜው 38 ዓመት የሆነ ሰው ወንዝ ውስጥ ሕይወቱ አልፎ ተገኝቷል። በሌላ በኩል ማክሰኞ ቀን 5 ሰዓት ከ55 በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 አሳማ ግቢ አካባቢ በሚገኝ ወራጅ ወንዝ ውስጥ እድሜው 30 ዓመት የሆነ ወጣት ሕይወቱ አልፎ መገኘቱ ተነግሯል። የኮሚሽኑ የአደጋ ጊዜ ሰራተኞች የሟቾቹን አስከሬን ከወንዝ ውስጥ አውጥቶ ለፖሊስ አስረክቧል። ስለ ግለሰቦቹ አሟሟት ፖሊስ ማጣራት መጀመሩን ኮሚሽኑ አስታውቋል። በሐምሌ ወር በአዲስ አበባና ዙሪያዋ በኦሮሚያ ልዩ ዞን በተለያዩ ምክንያቶች ወንዝ ውስጥ ሕይወታቸው አልፎ የተገኙ ሰዎች ቁጥር 9 መድረሱን ብስራት ሬዲዮ ዘግቧል። ዚርኮን የባህር ላይ ተተኩሶ ዋሽንግተንን ለመምታት 5 ደቂቃ ይበቃዋል የተባለው የሩሲያ ሚሳኤል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሩሲያ የጦር መርከቦች በቅርብ ወራት ውስጥ ዚርኮን የተባለውን አዲስ ሱፐርሶኒክ ሚሳኤል እንደሚታጠቁ አስታውቋል። አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳኤል ከድምፅ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነም ነው እየተነገረ ያለው። ይህ እንጦጦ ሚዲያ ነው። በመጨረሻም ስፖርት። በኮሎምቢያ ካሊ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በተደረገው ውድድር የ3000 ሜትር የሴቶች የፍጻሜ ውድድር ጽዮን በ9:03.85 በሆነ ሰዓት ሁለተኛ በመውጣት የብር ሜዳሊያ ለኢትዮጵያ አምጥታለች። እንኳን ደስ አለን። በኮሎምቢያ ካሊ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በተካሄደው የወንዶች ውድድር የ5000 ሜትር የወንዶች ፍጻሜ ውድድር አዲሱ ይሁኔ አንደኛ በመውጣት የወርቅ ሜዳሊያ ለኢትዮጵያ አምጥቷል። በድጋሚ እንኳን ደስ ያለን። በመጨረሻም የምርጫ አስፈጻሚ ኮሚቴ ነሐሴ 21 2014 የሚካሄደው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ እጩዎችን ይፋ አደረገ። የምርጫ አስፈጻሚ ኮሚቴ ሐምሌ 22 እና ሐምሌ 25 ባደረገው ስብሰባ ለምርጫው በእጩነት የቀረቡ ተወዳዳሪዎችን ዝርዝር ተመልክቶ ተገቢነታቸውን በማረጋገጥ በዛሬው ዕለት የሶስት ፕሬዝዳንትና የ26 የስራ አስፈጻሚ ኮሚቴ አባል ተወዳዳሪ እጩዎችን ዝርዝር አሳውቀዋል። ቀጣዩ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ለመሆን አቶ ኢሳያስ ጂራ፣ አቶ መላኩ ፋንታና አቶ ቶኪቻ አለማየሁ እንደሚወዳደሩ ፌዴሬሽኑ አሳውቋል። ሙሉ የስራ አስፈጻሚ ተወዳዳሪ አባላት ስም ዝርዝር በምስሉ ላይ ተያይዘዋል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበረ። በሌላ መረጃ እስከምንገናኝ እግዚአብሔር ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።